ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በሰሜን ኢትዮጵያ የተቀሰቀሰው ጦርነት ዳግም እንደቀጠለ ሲሆን በተለያዩ ግንባሮች በርካታ መረጃዎች እየወጡ ይገኛሉ። የወልዲያ ከተማ አስተዳደር ህዝቡ እንዲረጋጋ መልእክት ያስተላለፈ ሲሆን የተለያዩ የሰዓት እላፊ እወጃዎችም በተለያዩ አካባቢዎች እየተላለፉ ይገኛሉ። የክልል መንግስታት መግለጫ እየሰጡ ነው። በርከት ያሉ መረጃዎች ተሰምተዋል። እነሆ ዝርዝሩን። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥል ጥሪ አቅርቧል። የወልዲያ ከተማ አስተዳደር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻው በህብረት የህወሓት የሽብር ቡድንን እየተዋጉ ነው ያለ ሲሆን የአካባቢው ማህበረሰብም አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ጥሪውን አቅርቧል። የጦርነቱ የፍልሚያ ቦታ እስካሁኗ ደቂቃ ድረስ ከራያ ሜዳ አልዘለለም ያለው የከተማ አስተዳደሩ መግለጫ ሾልኮ ለማለፍና በወሬ ለመፍታት የተደረገው የጠላት ስልትም እስካሁኗ ደቂቃ ድረስ አልሰመረም ብሏል። የወልዲያ ከተማ አስተዳደር ባወጣው አሁናዊ መግለጫ። በተያያዘ ዜና የደባርቅ ከተማ አስተዳደር የጸጥታው ምክር ቤት ከወቅታዊ ጸጥታ ስጋት ጋር በተያያዘ የተለያዩ ውሳኔዎችን ማሳለፉ ታውቋል። የጸጥታ ምክር ቤቱ በከተማው ውስጥ የሚገኝ ማንኛውም ተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት እንደማይችል በይፋ ሰዓት እላፊ አውጇል። የባጃጅ ተሽከርካሪዎችም ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉ፣ ይህንንም በሚያደርጉ ላይ እርምጃ እንደሚወስድ አሳስቧል። ሌላው የከተማው ባለ ሆቴሎችና ባለ አልጋ ቤቶችም ማንነቱ ያልታወቀ ማንኛውም ሰው በድርጅታቸው ሲያጋጥማቸው ለሕግ አካላት በአስቸኳይ ጥቆማ እንዲሰጡ ማሳሰቢያ ሰጥቷል። የቤት አከራዮች ቤታቸውን ሲያከራዩ ጥንቃቄ እንዲያደርጉና የሚያከራዩት ግለሰብ ማንነትንም ለይተው እንዲያውቁ በመረጃ ፎርም ሞልተው ለጸጥታው ጽሕፈት ቤት እንዲያቀርቡ አሳስቧል። ከዚህ በተጨማሪም ምክር ቤቱ መላው የከተማው ማህበረሰብም በአደረጃጀቶች አካባቢውን እንዲጠብቅ መልእክት ያስተላለፈ ሲሆን የተላለፉት ውሳኔ ሀሳቦችንም የሚጥስ ማንኛውም አካል ላይ ሕጋዊ እርምጃ እንደሚወስድም ጭምር አስጠንቅቋል። በተያያዘ ዜና የሰሜን ወሎ ዞን አስተዳደርም መግለጫ አውጥቷል። በአማራ ብሔራዊ ክልላዊ መንግስት የሰሜን ወሎ ዞን አስተዳደር በወቅታዊ ጉዳዮች ላይ መግለጫ ያወጣ ሲሆን በሽብርተኝነት የተፈረጀው የህወሓት ወራሪ ኃይል በዞናችን ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሶስተኛ ጊዜ ጦርነት አውጆብናል ያለ ሲሆን ከትናንቱ ስህተት የማይማረው ይሄው የህወሓት ወራሪ ኃይልም መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ህዝብ ግድ የሌለው መሆኑን በተግባር አረጋግጧል ብሏል። ጦርነትን እንደ ዋነኛ ግብ ቆጥሮ በጥላቻ ሰክሮ በሰው ደም ላይ የሚረማመደው የህወሓት አሸባሪ ቡድን ዛሬም ከትናንትና ስህተቱ ሳይማር የጦር መሳሪያ ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳውን አንግቦ ወደ ጦርነት ገብቷል ብሏል። ሀገራችን ኢትዮጵያም በየዘመናቱ ከውስጥም ሆነ ከውጭም ጠላቶች ሲገጥሟት ኖሯል ያለው መግለጫው ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶችንም አሸንፋ በድል እየተረማመደች የመጣችን የጥቁር አፍሪካ ህዝቦች የነጻነት ፈርጥ መሆኗን የታሪክ ድርሳናት አስረግጠው ይጠቅሳሉ ብሏል። የህወሓት ኃይልም በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን እንደ ብቸኛ መንገድ ሊጠቀም የፈለገው ለትግራይ ህዝብ አስቦ ሳይሆን የውጭ ኃይሎችን ጣልቃ ገብነት በመደገፍ የባንዳነት ተልእኮውን ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው ብሏል። ኢትዮጵያን በሀገራቸው ሉዓላዊነት አንድነት ላይ የማይደራደሩ በደምና ባጥንታቸው ሀገርን አጽንተው ያቆሙና ሀገርም የመሰረቱ ያነጹ እንቁ ልጆች ባለቤት ናት። ዛሬም ቢሆን ከዚህ ከፍታዋም ክብሯም ማንም ዝቅ ሊያደርጋት አይችልም ያለው መግለጫው የሽብር ቡድኑ የሚያሰራጫቸውን ሐሰተኛ መረጃዎችና ፕሮፓጋንዳዎች በማህበራዊ ሚዲያ ተከፋይ አክቲቪስቶችና ሚዲያዎችን ብቻ የሚተገበር ሳይሆን የፈጠራ ወሬዎችን በሚያራግቡና የጥላቻ የፕሮፓጋንዳ የውስጥ ከውስጥ ሆነው በሚደግፉ ሰዎችም ጭምር የሚተገበር በመሆኑ ህብረተሰቡ እንደዚህ አይነት ሐሰተኛ መረጃዎችን ራሱን ሊጠብቅና አጠራጣሪ መረጃዎችንም ሲመለከት ለመንግስት የጸጥታ መዋቅርም በአስቸኳይ መጠቆም ይገባዋል ብሏል።
ሰላም የሚረጋገጠው በአንድ ወገን ብቻ ፍላጎት አይደለም ያለው ይኸው መግለጫ ለሰላም ያለውን ቁርጠኝነትና አቋም በተግባር መንግስት አሳይቷል። ለሰላም ሲባል ረዥም ርቀት ተጉዞ የሚጠበቅበትን መንግስታዊ ኃላፊነት ሁሉ ተወጥቷል። ያም ሆኖ የህወሓት የሽብር ቡድን የቀረበለትን የሰላም አማራጭ ወደ ጎን በመተው ጦርነትን እንደ ብቸኛ አማራጭ ተጠቅሞ ጦርነት ከፍቷል ብሏል። የዞናችን ህዝብም የህወሓት ኃይል ጋር የሚደረገው ጦርነት የህልውና ጉዳይ በመሆኑ በሚገባ ያውቃል ያለ ሲሆን ከትናንት ችግርም ብዙ ትምህርት ወስዷል። ዛሬም የሚደረገው ትግልም ለነጻነት የሚከፈል መስዋዕትነት ነው ብሏል። የዞናችን ህዝብም በወራሪው ኃይል የሚደርስበትን ሰብአዊም ሆነ ስነ ሞራላዊ እንዲሁም ቁሳዊ ውድመትም መንገር ለቀባሪው ማርዳት ይቆጠራል ያለው ይኸው መግለጫ፣ ስለሆነም የህወሓት ኃይል እንደ ሀገር ወራሪ ሲፈጽም ዞናችንም ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትናንት ችግር ትምህርት በመውሰድ ያለ የሌለ አቅማችንን አሟጠን በመጠቀም ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ደጀን በመሆን አጋርነታችንና ህዝባዊ ደጀንነታችንን ዛሬም እንደ ትናንቱ አጠናክረን በመቀጠል የሀገራችንን ሰላምና ደህንነት እናስጠብቃለን ብሏል። በተመሳሳይ የኦሮሚያ ብሔራዊ ክልላዊ መንግስትም በወቅታዊ ጉዳይ መግለጫ አውጥቷል። በሽብርተኝነት የተፈረጀው የህወሓት ቡድን የኢትዮጵያ ሀገረ መንግስት ስልጣንን ተቆናጦ በነበረበት ዘመን የሀገራችን አንድነትን ለመናድ ህዝቦቿንም እርስ በርስ ለማናከስ ያልዘራው ጥላቻ ያልሸረበው ሴራ አልነበረም ያለው የኦሮሚያ ክልል መንግስት መግለጫ ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችንን ለመሸርሸር ያልፈነቀለው ድንጋይ አልነበረም ብሏል። መጠነ ሰፊ የኢኮኖሚ ዘረፋዎችም አካሂዷል። ታሪክ ይቅር የማይለውም በደል በሁሉም ኢትዮጵያዊ ላይ ፈጽሟል ብሏል። ይህም ብቻ ሳይሆን አሸባሪው የህወሓት ቡድን በስልጣን ዘመኑ መባቻ ላይ ተዋልዶና ተጋምዶ ለዘመናት አብሮ የኖረውን የኦሮሞና የሶማሌ ህዝቦች አንድነትን ለመናድ በሸረበው ሴራ ከ1 ሚሊዮን በላይ ኦሮሞዎች በመፈናቀል የጭካኔው ጥግን አሳይቷል። የአገራችንንም አንድነት አደጋ ላይ ጥሎ ነበር ብሏል። ነገር ግን የኢትዮጵያ ሀገረ መንግስት ስሪትና የህዝቦቹ አንድነት የተገመደበት እሴት የፍርሰት ሴራን ተቋቁሞ የቡድኑን የከፋፍለ ግዛ ስርዓትንም አሽቀንጥሮ በመጣል ነጻነት፣ እኩልነት፣ ወንድማማችነትና የብሔራዊ አንድነትን በኢትዮጵያ ሰማይ ስር እውን እንዲሆን አድርጓል ብሏል። ኢፍትሐዊና የበላይነት የለመደው አሸባሪው የህወሓት ቡድን እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያውያንን ለማፍረስ ሲኦል ድረስ እንደሚገባ ቃል በቃል በግልጽ በመናገር ባንዳነቱን አረጋግጦ የኢትዮጵያ ታሪካዊ ጠላቶች አጀንዳን እውን ለማድረግ በአማራና አፋር ክልሎች ቀጥተኛ ጥቃት በመፈጸም የንጹሃን ዜጎችን ደም አፍስሷል፣ ንብረትንም አውድሟል፣ የትግራይ ወጣቶችንም በእሳት ማግዷል ብሏል። በምስራቅ ኢትዮጵያ በኩልም ከአልሸባብ ጋር በመሆን በኦሮሚያ ክልል በአምሳሉ የፈጠረውን ሸኔን በመጋለብ በቤንሻንጉል ጉሙዝና በጋምቤላ ብሔራዊ ክልላዊ መንግስታትም ጭፍሮቹን በማሰማራት ኢትዮጵያን እረፍት ነስቶ በሂደትም ለማፍረስ ያላደረገው ጥረት አልነበረም ብሏል። ከግጭትና ጦርነት ውጪ መኖር የማይችለው የህወሓት የአሸባሪው ቡድን በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልላዊ መንግስታት ላይ የፈጸመው ይህንን ወረራ የኦሮሚያ ብሔራዊ ክልላዊ መንግስትም በጽኑ እንደሚያወግዝ ገልጾ እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያን ሉዓላዊነትም ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁነቱን ያረጋግጣል ብሏል። ዓለም አቀፉ ማህበረሰብም በሽብርተኝነት የተፈረጀውን የህወሓትን ቡድን ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እየፈጸመ ያለውን አስነዋሪና አረመናዊ ድርጊትም ማውገዝ ብቻ ሳይሆን ቡድኑ የኢትዮጵያ መንግስት የዘረጋውን የሰላም አማራጭ እንዲቀበል አስፈላጊውን ግፊት ማድረግ አለበት ብሏል። አሸባሪው የህወሓት ቡድን አሁንም እየተከተለ ያለውን ኋላ ቀር ህዝባዊ ማዕበልም ወታደራዊ ስልት የትግራይን ወጣቶችም በመማገድ ኢትዮጵያን ለመበታተን ቆርጦም መነሳቱን በተግባር ያረጋግጣል ብሏል። ይህ ቡድኑ በዚህ ጭካኔ ላይ በተሞላበት ተግባርም የጀመረውን መጠነ ሰፊ ማጥቃት ካላቆመ አሊያም ለተሰጠው የሰላም አማራጭም ይሁንታ ካላሳየ ለዜጎች ደህንነት፣ ለሀገራዊ ሉዓላዊነትና አንድነት ሲባል የፌዴራል መንግስት የሚወስደው ህጋዊና ሞራላዊ እርምጃን በጽኑ የሚደግፍ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት በዛሬው ዕለት ባወጣው መግለጫ አሳውቋል።
ውጊያው አሁንም እየተካሄደ ሲሆን በተለይም በቆቦና በቆቦ ዙሪያ ውጊያ እየተካሄደ እንደሚገኝ ከስፍራው የሚወጡ መረጃዎች አረጋግጠዋል። ከሰዓታት በኋላም ይህንን የተመለከቱ ዝርዝር መረጃዎችን ይዤ የምቀርብ ይሆናል። እስከዚያው በያለንበት የዓለም ዳር ቸር እንቆይ።